የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ የመጽሐፍቱን ስርጭት ሲያበስሩ ትምህርት የእድገትና የልማት ወሳኝ መሰረት መሆኑን ተናግረዋል። በክልሉ የትምህርት ስብራትን ለመጠገን በተለይም በሕዝብ ተሳትፎ የመጽሐፍት አቅርቦት ለማጎልበት በተሰራው ስራ አበረታች ውጤት መመዝገቡን ገልጸው ጥረቶቻችንን አጠናክረን መቀጠል አለብን ብለዋል።
በክልላችን ከትምህርት ስራ ከትምህርት ውጤት አኳያ በእጅጉ በጣም አጣብቅኝ ውስጥ ስለነበር ምንድን ነው የሚመስለው ብለን በጋራ ከገመገምን በኋላ የመጀመሪያውና ቁልፉ ችግር ያለ መጽሐፍ የሚማሩ በጣም በርካታ ተማሪዎች እንዳሉ ለይተናል። ያለ መጽሐፍ የሚማር ተማሪ መጽሐፍ አግኝቶ ከሚማር ተማሪ ጋር እንዴት ሊወዳደር ይችላል የሚል ጥያቄ ነው። ለእነኚህ ተማሪዎች ደግሞ መጽሐፍ ማቅረብ ትልቁ የመጀመሪያ ኃላፊነት ለእናንተ ለወላጆች ነው።
የትምህርት ስብራትን ለመጠገን የመጽሐፍት ተደራሽነትን ከማጎልበት በተጓዳኝ ሌሎች የትምህርት ጥራት ማረጋገጫ ፓኬጆች አተገባበር ተስፋ ሰጪ ጥረት ተጠናክሮ እንደሚቀጥል አመላክተዋል።
የወደቀ ትምህርት ቤት የፈረሰ class ውስጥ ቁጭ ብሎ ከውጭ የሚንቀሳቀሰውን እያየ የሚማር ተማሪ በተሻለ ትምህርት ቤት ቁጭ ብሎ ከሚማር ተማሪ ጋር እንዴት በውጤት ሊወዳደር እንደሚችል እኛ ልንፈታው ስለሚገባን ትምህርት ቤቶችን የመጠገን፣ አዳዲሶችን የመገንባት፣ ህዝብን አስተባብረን ከሰራን ታሪክ ማምጣት እንደምንችል የሚያስችል ስኬቶችን በባለፉት ጊዜያት አሳይተናል።
የክልሉ ትምህርት ቢሮ ኃላፊ ወይዘሮ ፀሐይ ወራሳ በክልሉ የተማሪ መማሪያ መጽሐፍት አቅርቦት ማነቆን ጨምሮ የትምህርት ስብራትን ለመጠገን የሚያግዙ ሌሎች ተግባራት እየተከናወኑ መሆናቸውን አመልክተው የትምህርት ግብዓቶች ለተማሪዎች በወቅቱ ተደራሽ እንዲሆኑ ባለድርሻዎች የበኩላቸውን እንዲወጡም ጠይቀዋል።
ይህ መጽሐፍ ለተማሪዎቻችን በተገቢው ደርሶ የነበረው ክፍተት በዚህ ታርሞ በቂ ዝግጅት አድርገው መምህራኖቻችንም በደንብ ተዘጋጅተው በመምህሩ መምሪያ መሰረት የተሻለ የትምህርት ውጤት የምናጭድበት አመት የሚቀጥለው አመት እንዲሆንልን በዚህ መልኩ ዝግጅት እያደረግን ያለ ነው።
የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ የመጽሐፍቱ ህትመት ተቀናጅተንና ተጋግዘን ከሰራን ውጤታማ መሆን እንደምንችል አንዱ ማሳያ መሆኑን አመልክተው እንቅስቃሴውን ያበሰሩት አካላት አመስግነዋል።
ህዝባችን ካስተባበርን፣ ጉልበታችን አንድ ካደረግን፣ አንድነታችን ካስጠበቅን ተአምር የሚባሉ ነገሮችን መስራት እንደምንችል ያመላከተ initiative ስለሆነ ለዚህ initiative መነሻ ሆነው ይሄን ያስጀመሩ የክልላችን ክቡር ፕሬዝዳንትን በወላይታ ሕዝብ ስምና በወላይታ አስተዳደር ስም ለማመስገን ይፈቀድልኝ።
የወላይታ ዞን ትምህርት መምሪያ ኃላፊ አቶ ሚካኤል ሳውል በበኩላቸው የትምህርት ጥራትን ለማረጋገጥ የተጀመረው ተስፋ ሰጪ ጥረት አጠናክረን እንቀጥላለን ብለዋል።
ከ228 ሚሊዮን ብር የሚገመት መጽሐፍ በክልል ደረጃ ታትሟል። ከዚሁ የክልሉ መንግስት እስከ 100 ሚሊዮን የሸፈነበት፣ ህብረተሰቡ ደግሞ 128 ሚሊዮን ብር ያዋጣበት፣ ከዚሁ የወላይታ ዞን አጠቃላይ ወደ 48 ሚሊዮን ብር አዋተን ህብረተሰቡ ያስገባበት ሂደት አለ። ለዛው ያው ማብሰሪያና የእርክብክብ ስነ ስርዓት ተደርጓል።
ተማሪ ሰላማዊት ጳውሎስና ተማሪ ሶፎንያስ ታደሰ በሰጡት አስተያየት የመጽሐፍቱ ህትመት ለተማሪ ውጤታማነት ጉልህ አስተዋጽኦ እንደሚያበረክት ጠቁመው በጥረቱ መደሰታቸውን ተናግረዋል።
የመጽሐፍ ዋጋው ደግሞ በጣም ውድ ስለሆነ እና በዝቅተኛ ኑሮ የሚኖሩት ደግሞ የመጽሐፍ እጥረት በብዙ ቦታ ይታያል እና አብዛኛው ትምህርት ቤት ውስጥ መጽሐፍ ትምህርት ቤቱ ቢያሳትምልን፣ ደግሞ አንዳንድ የሚሰጡ assignment ኦች አሉ። አብዛኛው ከመጽሐፍ ነው የሚሰራው። እናም አለ ስልክ ላይም እንደዚህ መጽሐፍ እንትን ማለት ይቻላል። ግን በእድሜ ስለሆነ ስልክ ላይ አብዛኛው የሚጎዳም የሚጠቅምም part ስላለ ከዛ ሁሉ ደግሞ መጽሐፍ ቢኖረን ጥሩ ነው ብዬ አስባለሁ።
የመጽሐፍ እርዳታ እንዲሰጥ በመደረጉ በጣም ደስ ብሎኛል። ምክንያቱም ከ1 እስከ 3 ያሉት ሰው ተማሪዎች ወይም ለእኔ እንደ ወንድሞቼና እንደ እህቶቼ ናቸው። ለነሱም መጽሐፍ ታድሎላቸው እኔም ያንን ተምሬ እንዳለፍኩ ባለፈው ዓመት ለእኛም ከ4 እስከ 6 እንደታደለ ከ1 እስከ 3 ላሉት ተማሪዎች መጽሐፍ ሲታደል የተሻለ እውቀት ወይም refer ለማድረግ መጽሐፍትን ሲጠቀሙ በጣም ጥሩ ነው ብዬ አስባለሁ።